ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለቱን ዜናዎች ይዘን ቀርበናል። ከዘውትር ተሳታፊያችን ጋር ወደ እናንተ የምናደርሳቸውን የዕለቱን መረጃዎች እንድትከታተሉ አክብሮት እንጋብዛለን። መልካም ቆይታ። ባለፈው እሁድ ወደ የመን በማቅናት ላይ በነበረች ጀልባ ተሳፍሮ ሲሄዱ ከነበሩትና በመስመጥ አደጋ ሕይወታቸው ካለፉት 68 ኢትዮጵያውያን በተጨማሪ እየተፈለጉ የነበሩት 74 ተሳፋሪዎች በሙሉ ሳይሞቱ እንዳልቀረ ተገለጸ። ከአይኦኤም የተገኘው መረጃ እንደሚያመለክተው ባለፉት 3 ቀናት ሲደረግ በነበረው ፍለጋ በሕይወት የተገኘ ስደተኛ የለም። በመሆኑም የሟቾቹ ቁጥር ከ140 በላይ እንደሆነ የሚያረጋግጥ መግለጫ በዓለም አቀፉ የስደተኞች ተቋም አማካይነት ከሰሞኑ ሊሰጥ እንደሚችል በደረሰን መረጃ ላይ ተመልክቷል። በሕይወት ያልተገኙትን የማፈላለጉ ስራ መቆሙን የገለጹት የየመን የአካባቢው ባለስልጣናት በሕይወት የተረፉትን መልሰው ወደ ኢትዮጵያ እንደሚያባሯቸው ለሀገራቸው ሚዲያዎች መናገራቸውን ለማወቅ ተችሏል። ከአንድ መግለጫ በቀር በጉዳዩ ላይ ዝምታን የመረጠው የአብይ አህመድ አገዛዝ በሕይወት ያልተገኙትን በማፈላለጉም ሆነ የሞቱትን ወደ አገር ቤት አስክሬናቸውን በማስመለስ ረገድ ምንም አይነት ሚና እንደሌለውና ለዜጎች እልቂት ትኩረት መስጠት እንዳልቻለ በመግለጽ ኢትዮጵያውያን ተቃውሟቸውን በተለያዩ የማህበራዊ ሚዲያ መድረኮች ላይ በማቅረብ ላይ ናቸው። ሁኔታው አስደንጋጭ ነው፣ ብሔራዊ ውርደታችን ሀዘናችን ነው በማለት መግለጫ ያወጡት መኢአድ፣ እናት ፓርቲ፣ ኢህአፓና የአማራ ግዮናውያን ንቅናቄ ረቡዕ ዕለት የአንድ ደቂቃ የህሊና ጸሎት በመላው ዓለም ኢትዮጵያውያን እንዲያደርጉ ጥሪ ያቀረቡ ሲሆን መርሃ ግብሩ በታቀደለት መሰረት መከናወኑም ተመልክቷል። የአሜሪካና የሩሲያ መንግስታት ሀዘናቸውን ገልጸዋል። የአማራ ፋኖዎች በተለያዩ አደረጃጀት ያሉትም በባህር ላይ ህይወታቸውን ባጡ ዜጎች የተሰማቸውን ሀዘን በመግለጽ ይህን አይነት ስደት ለማስቆም አሁን በስልጣን ላይ ያለውን አገዛዝ ማስወገድ ይገባል ብለው ጥሪ አድርገዋል። በጉዳዩ ላይ ከዘውትር ተሳታፊያችን ጋር አጭር ቆይታ አደርጋለሁ። እንግዲህ ካለፈው እሁድ ጀምሮ ኢትዮጵያውያን በዚህ ጉዳይ ላይ በሰፊው እየተነጋገሩበት ነው። አዲስ ክስተት ባይሆንም በየጊዜው እንዲህ አይነቱ ነገር በመስማት እስከ መቼ እንቀጥላለን የሚለው ጥያቄን በማንሳት ውይይታቸውን እያካሄዱ ነው። የአብይ አህመድ አገዛዝ ጉዳይም ያለው አይመስልም። አንድ ብጣሽ መግለጫ ካወጣው በኋላ ስለ ጉዳዩ እየተከታተለ እንደሆነም ሆነ ያደረገው ጥረት ካለም የታወቀ ነገር የለም። ከዛ ይልቅ የተለያዩ ሀገራት ሀዘናቸውን በመግለጽ ለጉዳዩ ትኩረት እየሰጡ እንደሆነ ነው የሚነገረው። ብሔራዊ ሀዘን በማወጅ ባንዲራም ዝቅ በማድረግ ለጉዳዩ ትኩረት መስጠቱን ማሳየት ነበረበት የሚል ወቀሳም ከየአቅጣጫው እየተሰማ ይገኛል። ነገር ግን አራተኛ ቀኑን ተሻግሯል። እስካሁንም ከአንዲት ቁራጯ መግለጫ በስተቀር የሰማነው ነገር የለም። እንግዲህ አስክሬን መመለስ አለበት። ቤተሰቦች ሀዘን ላይ ነው ያሉት። ብዙዎቹ በሕይወት አልተረፉም። ከዚህ በተጨማሪ አሁንም ወደ ስደት ለመውጣት በመቶ ሺዎች የሚቆጠሩ ኢትዮጵያውያን መንገድ ጀምረዋል። ይህን እንኳን ለማስቆም የሚደረግ ጥረት የለም። ዜጎች በየአቅጣጫው ባገኙት ቀዳዳ በየብስም በሰማይም ባገኙት መንገድ ሁሉ ሀገር ጥለው እየወጡ ነው። በጣም የሚያሳዝን ዘመን ላይ እንገኛለን።
ሞት አዲስ ባይሆንም ነገር ግን በየባህሩ እየሄዱ እየሰጠሙ የሚወጡ ወንድሞቻችን ከእለት ወደ ዕለት እየጨመረ መምጣቱን ነው የሚያሳየው። እውነት ለመናገር ከጠዋቱ ከእንቅልፋችን ስንነቃ ኢትዮጵያውያን መረጃዎችን ስንበረብር የሰማነው ዜና እጅግ በጣም አንገት የሚያስደፋ፣ ድንጋጤ ውስጥ የሚከት መረጃ ነው የሰማነው። የዓለም አቀፍ የስደተኞች ድርጅት IOM እንዳስታወቀው 157 የሚሆኑ በብዛት ኢትዮጵያውያን የሚገኙበት ጀልባ ተገልብጦ ከ68 በላይ ኢትዮጵያውያን አስክሬናቸው ሲገኝ ከ77 በላይ ደግሞ እስካሁን ድረስ ያልተገኙ መሆኑንና በዚህ አጋጣሚ ፍለጋው ላይ 12 ኢትዮጵያውያን የተገኙ ሲሆን ይሄ ዜና ለኢትዮጵያውያን መንግስት ቢኖረን ኑሮ፣ ኢትዮጵያውያን የራሳችን የሚያስተዳድር መንግስት አለን ብንል ኑሮ የሀዘን ቀን ነው። ኢትዮጵያውያን ላፈራቸው ሳይበቁ በባህር የአሳ ነባሪ እራት ነው ሲቀሩ ዛሬ ኢትዮጵያውያን ባንዲራቸውን ዝቅ አድርገው በፓርላማ ተወስኖ የሀዘን ቀን ተብሎ እንደ ሌሎች ሀገሮች የሀዘን ቀን ተብሎ ባንዲራ ዝቅ ተብሎ የሳምንት ወይም የ3 ቀን ሀዘን ይታወጅ ነበር መንግስት ቢኖረን። በእርግጥ እንዳያማጥራው እንዳይበላ ግፋው የሚመስል መግለጫ ነው የውጭ ጉዳይ ሚኒስትር ያወጣው። በመጀመሪያ ደረጃ ይህ ነገር በቀጥታ የሀገሪቱን ቁንጮ የሆነውን ጠቅላይ ሚኒስትር የሚመለከት ጉዳይ ነው። እውነት ለመናገር ኢትዮጵያውያን አሁን የመንን አቋርጠው መሄድ ነበረባቸው። የመን እኮ የእሳት ባህር የሚዘንብባት የፈረሰች ሀገር ሆና እያለ ወደዛ ውሃ ይብላን ብለው የሄዱበት ዋነኛ ምክንያት በሀገራቸው እየተፈጸመ ያለው ጦርነት፣ የኑሮ ውድነት፣ ስራ አጥነትን በተመለከተ ተስፋ የሌላት ሀገር በመሆኗና የእርስ በርስ ጦርነት ውስጥ ገብታ በርካታ ኢትዮጵያውያን ሳይታሰብ ወጣቶች በከተማ ከእናቶቻቸው ጋር አንገታቸውን ደፍተው የተቀመጡ ወጣቶች የተለያዩ የታጠቁ ኃይሎች የመከላከያ ሰራዊቱን ሲመታው ከፍተኛ የሆነ በቀል ለመፈጸም ወደ ከተሞች ገብቶ ወጣቶችን በመግደል ላይ የከረመ ኃይል ስለሆነ ከነዚህ ኃይሎች ለመሸሸግ ስራ ፈልጎ ማግኘት በማይቻልበት ደረጃ አገሪቱ በመድረሷ እና በመሳሰሉ ችግሮች ኢትዮጵያውያን ዜጎች ወደ ሌላ ሀገር ተሰደው እየሄዱ ነው። ለወጣቶች የስራ እድል ለመፍጠር በፍጹም አልተቻለም። አድሏዊነት በጣም የበዛባት ሀገር ሆናለች። እንዲሁም ጦርነት የአገዛዙ ጸባይ እየሆነ በመምጣቱ የኢትዮጵያ ወጣት ከፍተኛ አደጋ ወዳለበት ሀገር እየሄዱ የባህር ሲሳይ እየሆኑ እየቀሩ ነው። በጣም ያሳዝናል። መሳይ፣ እች ሀገር ከፍተኛ ችግር ውስጥ መውደቋን የተቃዋሚ የፖለቲካ ፓርቲዎች በዛሬው ዕለት መግለጫ ወጥተዋል። ከመንግስት ቀድመው ማለት ነው፣ ከልባቸው። በተለይ እነዚህ አንተ የጠቀስካቸው አራቱ ፓርቲዎች መኢአድን ጨምሮ እናት ፓርቲ፣ የጊዮናዊ ንቅናቄና ኢህአፓ በስነ ስርዓት ሀዘናቸውን የገለጹበትን መግለጫ አውጥተዋልኝ። ከሮብ በቀኑ 6 ሰዓትን ጀምሮ ኢትዮጵያውያንና በሌሎች ሀገሮች የሚገኙ ኢትዮጵያውያን ለአንድ ደቂቃ ከቀኑ 6 ሰዓት ጀምሮ የአንድ ደቂቃ የህሊና ጸሎት ማድረግ እንዳለባቸው ማሳሰቢያ ሰጥተዋል። በአጠቃላይ ግን በዚህ በባህር እየሞቱ ያሉ ኢትዮጵያውያን ከዕለት ወደ ዕለት እየጨመረ መምጣቱ ምናልባትም እንዲሁ IOM የተናገረው አንዳንድ መረጃዎችን ለመጥቀስ በባለፈው መጋቢት ወር ብቻ እንኳን ከ180 በላይ ኢትዮጵያውያን የያዘች መርከብ የመስጠም አደጋ ደርሶባት ሁለት የመርከቡ ሰራተኞችን ብቻ ሲተርፉ ቀሪዎቹ በሙሉ በሙሉ 178ቱ የመርከቡ ላይ ተሳፍረው የነበሩ ኢትዮጵያውያን ሙሉ በሙሉ ማለቃቸውን፣ እንዲሁም በባለፈው ዓመት ብቻ ከ60,000 በላይ ኢትዮጵያውያን በየመን በኩል ባህር አቋርጠው የሄዱ መሆኑና አብዛኛዎቹ የመንን እንኳን ቢሻገሩ ባህሩን እንኳን ቢያልፉት የሳውዲ አረቢያ ድንበር ጠባቂዎች እየረሸኑ የጥይት መለማመጃ የኢላማ መለማመጃ አድርገው ሲጎላቸው በበርካታ ቪዲዮዎች የተመለከትነው ጉዳይ ነው። ነገር ግን ይህ ወጣት ለምንድን ነው ወደ አረብ ሀገር ሂዶ ገንዘብን ብቻ መሰረት ያደረገ እንቅስቃሴ የሚያደርገው? ያንን ገንዘብ ሰብስቦ ኢትዮጵያ ውስጥ መጥቶ ሊበላው ነው። ስለዚህ የባህር ሲሳይ ከሚሆኑ የሳውዲ አረቢያ የድንበር ጠባቂዎች በጥይት ከሚመቷቸው በተወለዱበት አካባቢ ይህን ስርዓት ለመጣል እንቅስቃሴ ከሚያደርጉ ኃይሎች ጋር አብረው ይህን ስርዓት በጋራ ለመጣል መንቀሳቀስ እንዳለባቸው ነው የማምነው። በአጠቃላይ ግን በዜጎቻችን ላይ የደረሰባቸው ሞት በጣም አሳዛኝ እንደሆነ ነው መግለጽ የምችለው። መሳይ።
በጎንደር በተደረገ ሚስጥራዊ ስብሰባ እስከ መጪው መስከረም መግቢያ ድረስ ጎንደርን ከፋኖ ኃይል ሙሉ ለሙሉ ለማጽዳት በሚያስችል ሀሳብ ላይ ውይይት ተካሂዶ ውሳኔዎች መተላለፋቸው ታወቀ። የመከላከያ አመራሮች፣ የአማራ ክልል ምስለኔ አስተዳደር የጸጥታ ኃላፊዎች፣ የብልጽግና የፌዴራል ባለስልጣናትና የተወሰኑ ባለሀብቶች በተጠሩበት በዚሁ ስብሰባ ጎንደርን ከጽንፈኛው ኃይል እስከ መጪው መስከረም ድረስ ካላጸዳን ሻዕቢያና ህወሓት ወልቃይትን ጨምሮ እስከ ጎንደር ዘልቀው ይቆጣጠራሉ የሚል ስጋት እንዳለ ከመድረኩ መንጸባረቁን ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። የአማራ ክልል የኮማንድ ፖስት አዛዥ ሌተናል ጀነራል ብርሃኑ በቀለ የመራውና አቶ ቀለም ወርቅ ምረቴና ዶክተር ዘላለም ልጃለም አብረው ከመድረክ ላይ ሆነው በተሳተፉበት በዚሁ ሚስጥራዊ ስብሰባ በአስቸኳይ የጎንደርን ቀጠና ከጽንፈኛው ኃይል ማጽዳት የሞት ሽረት ጉዳይ እንደሆነ በመግለጽ በየትኛውም መንገድ ማስፈጸም እንደሚገባ ጥብቅ በሆነ መልኩ ውሳኔ መተላለፉን ለማወቅ ተችሏል። የአብይ አህመድ አገዛዝ ወደ ጦርነት ለመግባት እየተዘጋጀ እንዳለ ፍንጭ በታየበት በዚሁ የጎንደሩ ስብሰባ በአካባቢው ለሚገኙ የፋኖ መሪዎች መልእክት እየላኩ ለብልጽግና እጅ እንዲሰጡ በገንዘብ የሚደልሉ ፖለቲከኞችና ባለሀብቶች እንዲሰማሩ የተወሰነ ሲሆን ከማክሰኞ ጀምሮ ይህንን ስምሪት የወሰዱ ሰዎች ስራቸውን መጀመራቸውም ተመልክቷል። በጉዳዩ ላይ ከዘውትር ተሳታፊያችን ጋር ቆይታ አድርጋለሁ። እንግዲህ መረጃውን የአንከር ሚዲያ ምንጮች እንዳደረሱን ከሆነ ዝግ በሆነና ለሚዲያዎች ባልተፈቀደ ስብሰባ ላይ ነው እንዲህ አይነቱ ውሳኔ የተላለፈው። አብይ አህመድ ከኤርትራ መንግስትና ከህወሓት ጥቃት ይሰነዘራል በሚል አሊያም ደግሞ አስቀድሞ ለመውረር የተለያዩ እቅዶችን ነድፎ እየተዘጋጀ እንዳለ መረጃዎች ያመለክታሉ። በዚህ በጎንደሩ ስብሰባ ላይ ይህንን ፍንጭ ነው ለማየት የተቻለው። በአስቸኳይ ፋኖን ካላጠፋን የኤርትራ መንግስትና ህወሓት ወልቃይትን፣ ጠገዴን፣ ጠለምትን እንዲሁም ጎንደርን ጭምር በወረራ ሊይዙ ይችላሉ የሚል ስጋት እንዳላቸው ነው የአብይ አህመድ ጀነራሎችና የክልሉ ባለስልጣናት የሚገልጹት። ለዚህም ነው እንግዲህ የፋኖ መሪዎች መሳሪያቸውን አስቀምጠው ከመንግስት ጎን እንዲሰለፉ የማድረግ ስራ መሰራት አለበት ብለዋል። ለዚህም ገንዘብና የተለያዩ መደለያዎችን ማቅረባቸውን ነው የሰማነው። እንግዲህ አብይ አህመድ ከህወሓት ጋር ለማድረግ ያቀደውን ጦርነት የአማራ ተወላጆች እንዲወጡትም ይፈልጋል። መከላከያው ከፍተኛ የሆነ አደጋ ውስጥ ያለው፣ ለመዋጋት በሚያስችል ቁመና ላይ እንደሌለ ነው የሚታወቀው። ስለዚህ ጦርነቱን እንደከዚህ ቀደሙ ህወሓት ወልቃይትን ሊወስድ ነው በሚሉ ቅስቀሳዎች የአማራ ተወላጆችን ወደ ጦርነት ለመማገድ መዘጋጀቱም ይሰማል። ለዚህ ደግሞ እንቅፋት የሆነው የፋኖ ትግል ነው። የፋኖን ትግል በአስቸኳይ በዚህ ክረምት ውስጥ ማጥፋት አለብን የሚልም እቅድ ነው እንግዲህ የተዘጋጀው። አብይ አህመድ አሁንም ከጦርነት ውጪ መፍትሄ የለውም።
መሳይ፣ የብልጽግና መንግስት በአማራ ክልል የዛሬ 2 ዓመት የጎንደርን ፋኖ ወይ የጎጃምን ፋኖ ወይ የወሎን ፋኖ ወይ የሰሜን ሸዋን ፋኖ አጠቃለሁ ብሎ አይደለም የሄደው። የአማራ ኃይሎችን ሙሉ በሙሉ ሱሪያቸውን፣ ቀበቷቸውንና መሳሪያቸውን አስፈታለሁ ብሎ ነበር የሄደው። አሁን ያን አልተሳካም። በቃ ተንፍሷል፣ ጎማው ተንፍሷል። መንግስት ሊያጠቃ ሂዶ በበርካታ የውጊያ ቀጠናዎች ላይ ከፍተኛ ጉዳት አስተናግዶ በበርካታ የውጊያ ቀጠናዎች ሽንፈት የተከናነበው መንግስት ዛሬ ደግሞ እንግዲህ የጨነቀለት ይባላል። የጨነቀው እርጉዝ ያገባል፣ በጣም የጨነቀው ደግሞ እመጫት ያገባል ይባላል። ዛሬ ደግሞ ክልሎችን ከክልሉ የጎጃምን ፋኖ ከጎንደር ፋኖ ጋር ለማጋጨት በጣም ጥናት ላይ የተመሰረተ፣ አንደኛ የጎንደርን ህዝብ የንቃተ ህሊና ደረጃ የሚፈታተን ስብሰባ ነው ያደረጉ። በመጀመሪያ ደረጃ የጎንደር ህዝብ እኮ ዋነኛ ጥያቄው ወልቃይትና ጠገዴና ጠለምት አይደለም። የወልቃይት የጠገዴና የጠለምትን ጉዳይ ፋኖዎችን በሀገር ሽማግሌዎች ወደ እጃቸውን እንዲሰጡ በማድረግ እንቅስቃሴ ሽማግሌዎቹ፣ የሃይማኖት አባቶቹ፣ የክልሉ ባለሀብቶች በጋራ በመሆን የማያመጧቸው ከሆነ አይደለም ወልቃይትን ጠገዴና ጠለምትን አይደለም ጎንደር ከተማን ሻዕቢያና ወያኔ መፈንጫ ይሆኑበታል በማለት፣ ሁለተኛ የቅማንት ኃይሎችን ልክ የጎንደር ህዝብ ጠላት እንደሆኑ አድርገው ጎንደር ላይ የቅማንት ኃይሎች እንዳይደረጁና ጉልበት እንዳይኖራቸው ለማድረግ ታጥቀህ ተነስና ከመንግስት ኃይሎች ጋር አብረህ ተሰልፈህ ያንን የጎንደር አካባቢ መሬት አስጠብቅ በማለት ቅማንቶችን እንደ ጠላት አድርጎ ነው የፈረጃቸው። እንዴ፣ የቅማንት ኃይሎች እኮ መጀመሪያ፣ የቅማንት ታጣቂ ኃይሎች እኮ መጀመሪያ ክብሪቱን ለኩሶ፣ ትጥቅ ሰጥቶ፣ ስልጠና ሰጥቶ፣ በጀት መድቦ የጎንደርን ህዝብ ከወንድሙ ከቅማንት ህዝብ ጋር በምንም ተአምር ባለባበስ፣ በንግግር፣ በዘዬ፣ በቋንቋ የማይለያየውን የቅማንትና የአማራ ህዝብ፣ እንዲያው ይህን ስናገር በጣም እያፈርኩ ነው መሳይ። የጎንደር አካባቢ ህዝብና የቅማንትን ህዝብ በፍጹም በፍጹም ልትለየው የማትችለውን ራሱ ስንቅና ትጥቅ ሰጥቶ በጭልጋ አካባቢ የነበረችው አንዲት ክፍለ ጦር የቅማንት ታጣቂዎችን ልጆችን ወልደው፣ በወያኔ ጊዜ ልጆችን ወልደው፣ እነዛ ያደጉ ልጆችን አስታጥቀው እርሾ ከጣሉ በኋላ ክብሪት ለኩሰው አካባቢውን የትርምስ ቀጠና እንዲሆን ለማድረግ ሽፋን እየሰጡ የአማራን መንደሮች እንዲያቃጥሉ፣ ከብቶችን እንዲዘርፉ፣ ገዳማትን እንዲያወድሙ ሲያደርጉ የነበሩት እኮ መንግስት ነው። አሁን ደግሞ ልክ እነሱ እንደ ጠላት የጎንደር ህዝብ ደግሞ እንደ ወዳጅ ቆጥሮ ልዩነት ለመፍጠር እያደረገ ያለው ጥረት በጣም አሳፋሪ ነው። በሌላ ዜና ደግሞ የህወሓትና የኤርትራ ኃይሎች ከጎጃም ፋኖዎችና ወሎ ፋኖዎች ጋር በጋራ የጎንደርን አካባቢ ለማተራመስ ከፍተኛ ጥረት እያደረጉ ነው በማለት ልክ የጎንደር ፋኖዎች ምንም ጥያቄ እንደሌላቸው፣ ከየትኛውም ኃይል ጋር ምንም አይነት ህብረት እንደሌላቸው፣ የጎጃም ፋኖዎችና የወሎ ፋኖዎች ደግሞ ከህወሓትና ከሻዕቢያ ኃይሎች ጋር ጥምረት ፈጥረው ጎንደርን ለማተራመስ ጥረት እያደረጉ ነው ብሎ ሲናገር ይሄ በእውነት የጎንደርን ህዝብ ንቃተ ህሊና በጣም በጣም ዝቅ አድርጎ የማየት አባዜ ያለበት ስርዓት እንደሆነና እኛ ጥያቄያችን ወይንም የጎንደር ህዝብ አጠቃላይ ጥያቄው የመሬት ጥያቄ እንዳልሆነ መጀመሪያ መንግስት ሊያውቀው ይገባል። ጀነራል ብርሃኑ በቀለ ከነ ቀለመወርቅ ምህረቴ፣ ከነ ዶክተር አለም ልጅ አለም በስብሰባው ላይ ሲናገሩ ጎንደር ስትራቴጂካዊ ጫና ላይ ናት። የጎንደር ፋኖዎችን በሀገር ሽማግሌዎች እስከ አዲሱ ዓመት ድረስ ማስገባት ካልቻልን ለሌላ ለአዲስ ጦርነት ካልተዘጋጀን በስተቀር ይላሉ። ወደብን ለማስመለስ ወይንም የአልቡርሃን ጦር ደፍሯል ብሎ ራሱ አሳልፎ የሰጠውን መሬት ለመቀማት በሚመስል ነገር ለሌላ ጦርነት እስካልተዘጋጀን ድረስ ጎንደር ከተማ የህወሓትና የሸባ መፈንጫ ትሆናለች ነው እኮ ያለው። የፋኖ ኃይሎችን በገንዘብ ደልላችሁም ቢሆን እንድታስገቡ በማለት በዛሬው ዕለት እንቅስቃሴ ጀምረዋል። እንግዲህ የጨነቀ ዕለት ማለት ይህ ነው። መሳይ፣ በጣም አሳፋሪ ንግግር ነው የተደረገው። እንግዲህ የጎንደር ህዝብ በመሬት በመሬት አታስፈራሩን እያለ ነው። የጎንደር ህዝብ የመጀመሪያ ጥያቄው በሰላም የመኖር ጥያቄ ነው። ይህም በሰላም የመኖር፣ ወጥቶ የመግባት፣ ነግዶ የማትረፍ፣ ልጅ ወልዶ የማሳደግ ነገሮችን በሙሉ የቀማው ስርዓት ስለሆነ በመጀመሪያ መቀመጫውን በሰላም የሚቀመጥበትን መሬት ስለሚፈልግ፣ ሰላሙን በደንብ አድርጎ ስለሚፈልግ ለዚህ ሰላም አስፈላጊው መስዋዕትነት ከከፈለ በኋላ ልማቱ፣ መሬቱ፣ ወልቃይት፣ ጠገዴ፣ ጠለምት፣ ራያ የሚባለው በኋላ የሚመለስ ጥያቄ ነው። እውነት ለመናገር የወልቃይት መሬት፣ የጸገዴ መሬት፣ የጠለምት መሬት እንኳን ለትግራይና ለአማራ ህዝብ አይደለም፣ ለጎንደር ህዝብ አይደለም፣ ለምስራቅ አፍሪካ ሰላም ቢኖር ለምስራቅ አፍሪካ የሚተርፍ ሀብት ያለበት፣ ጸጋ ያለበት አካባቢ ነው። ሰላም በሌለበት ግን ይህን ሀብትና ጸጋ መጠቀም የማይችለው የጎንደር ህዝብ ብቻ ሳይሆን አጠቃላይ የኢትዮጵያ ህዝብ በየትኛውም አካባቢ ሰላሙን ካላገኘ ጸጋውን መጠቀም እንደማይችል አውቆ የጎንደር ህዝብ ከነዚህ አሳሳቾች ዛሬ ነው እንዴ የሃይማኖት አባቶችንና የጎንደር ነጋዴዎችን ይዞ የጎንደርን ህዝብ ለድለላ የሚመጣው? የጎንደርን ህዝብ ነጋዴዎች እኮ አሰድዶ አሰድዶ ድሃ አድርጎ ከሀገራቸው ተቀምጠው እንዳይነግዱ በማድረግ ከፍተኛ ጫና እየፈጠረባቸው ነው። የጎንደር መነኮሳት፣ የሃይማኖት አባቶች፣ የሀገር ሽማግሌዎች እኮ በወታደሮች ተደፍረው ኮፍያቸውን እያወለቁ እየደበደቧቸው ነው በዚህ ሰዓት የሚገኙት። ስለዚህ ዛሬ ለሽምግልና ነው እንዴ የአማራ ፋኖ እንቅስቃሴ በሽማግሌ የሚፈታ ነው እንዴ? ችግሩ ከመንግስት ላይ ያለ በመሆኑ በመሬት አታስፈራሩን ማለት ነው የሚቻለው መሳይ። በአጠቃላይ ግን ስርዓቱ የሚሳካለት አይደለም። በተለያየ መልኩ ከዚህ በፊትም መሳይ በጣም የሚገርመው ነገር የአማራ ፖለቲከኞች በተለይ በዋናነት አቶ አገኘው ተሻገርን፣ አቶ ታዬ አጽቀሥላሴ የፌዴራል ፕሬዚደንቱን እና የዝናሽ ታያቸው የጠቅላይ ሚኒስትሩ ባለቤት የአማች ፖለቲካን በመጠቀም እነዚህ ሰዎች በተወለዱበት አካባቢ ሰዎችን በመላክ ብልጽግናን ካልደገፋቸው የጎንደር ህዝብ ከልማቱ ተቋዳሽ አይሆንም በማለት እያስፈራሩ ነበር። አሁንም ያንን እያደረጉ ነው። የዛን አካባቢ ተወላጅ የፖለቲካ አመራሮች ወደ ክልሉ በወታደር አጀብ በመውሰድ ከፍተኛ እንቅስቃሴ እያደረጉ ነው። የጎንደር ፋኖዎች ግን አንድ ሁነው በሚያደርጉት የተለያየ አደረጃጀት ቢኖራቸውም በአንድ አውደ ውጊያ በቀኝና በግራ በታችና በላይ እየገቡ የስርዓቱን እያጠቁት ነው የሚገኙና የሚደለል የጎንደር ህዝብ የለም ከእንግዲህ በኋላ። መጀመሪያ ሰላሙን ነው የሚያስከብረው ማለት እችላለሁ መሳይ።
ይህ በእንዲህ እንዳለ በአማራ ክልል የህልውና ተጋድሎ በከፍተኛ ድል ተጠናክሮ እየተካሄደ መሆኑ ተገለጸ። የአብይ አህመድ ወታደሮች በጅምላ በአንድ ጉድጓድ የተቀበሩበት ስፍራ መገኘቱም በደረሰን መረጃ ላይ ተመልክቷል። ሰሞኑን የአማራ ፋኖ በጎጃም በርካታ ከተሞችንና ቁልፍ ወታደራዊ ጠቀሜታ ያላቸውን ቦታዎች ከአብይ አህመድ ሰራዊት ማስለቀቁን ተከትሎ ሰራዊቱ ቅርቃር ውስጥ ገብቶ ተጨማሪ ኃይል እንዲመጣለት ለበላይ አካል ጥያቄ እያቀረበ እንደሆነ ነው ለማወቅ የተቻለው። መንገድ በመዝጋትና ህዝቡን በማፈን የፋኖ ኃይሎችን ግስጋሴ ለመግታት አዲስ ስትራቴጂ አውጥቶ የተሰማራው የአብይ አህመድ ሰራዊት እቅዱ ከሽፎበት በከፍተኛ ኪሳራ ምድብ ቦታውን በመልቀቅ እየሸሸ እንዳለ ነው ከየቀጠናው የሚደርሱን መረጃዎች የሚያሳዩት። የሰሞኑን የአማራ ፋኖ ተጋድሎችን በተመለከተ የዘውትር ተሳታፊያችን የአንዳንዶቹን በመሰብሰብ ቀጥሎ ሪፖርት ያቀርብልናል።
በትናንትናው ዕለት የአማራ ፋኖ በጎጃም የአገዛዙ ኃይል በተለያዩ አምስት አቅጣጫዎች ማለትም ከሰሜን አቸፈር፣ ሜጫ፣ ሊበን፣ አባይን ተሻግሮ ደግሞ ከጭንባ፣ ከመሸንቲ፣ ጭንታ እና ከባህር ዳር እንዲሁም ከወገልሳ በርካታ ቁጥር ያለው የአብይ አህመድ ኃይል ወደ ደና ማርያም ቢጓዝም ለ2 ቀናት ያክል የጠላትን እቅድ ወይም የአገዛዙን ጦር እቅድ በአግባቡ ተንትኖ በመረዳት እቅዱን በማክሸፍ በተሻለ ወታደራዊ ጥበብ በተሞላበት መንገድ የጣናው መብረቁ ብርጌድና የባህር ዳር ብርጌድ ሰሞኑን ኤፌው ሻለቃ በተለያዩ አቅጣጫዎች በመግባት የአገዛዙ ጦር ለረጅም ወራቶች ይዞት የነበረውን የወገልሳን ኬላ በማጥቃት ወደ ባህር ዳር እንዲሸሽ ያደረጉት ሲሆን፣ በሌላኛው በኩል ደግሞ በመሸንቲ 100 ካፕ በተባለ ቦታ ላይ በመቁረጥ ጥቃት የፈጸመ ሲሆን በሽሽት ላይ የነበረውን ኃይል እግር በእግር በመከታተል ልዩ ስሙ ጨንጨር በተባለ ስፍራ የኤርፖርት ጠባቂዎች ላይ ከፍተኛ ማጥቃት የተደረገ ሲሆን ጭንታ ላይ የነበረው ወታደራዊ ካምፕ ሙሉ በሙሉ በማውደም ወደ ኤርፖርቱ ግቢ እንዲሸሽ አድርጎታል። በዛሬው ዕለት በቁጥር ለመግለጽ እንኳን ባይቻልም ጭንታና ወገልሳ ወታደራዊ ካምፖች ላይ ባደረገው ማጥቃት ይሄን ወታደራዊ ሁለት ካምፖችን ሙሉ በሙሉ ማጥቃትና መደምሰስ የቻለ መሆኑን አያይዘው ገልጸዋል። የባህር ዳር ብርጌድ የጌታቸው ማንደፍሮ ሻለቃ በምትንቀሳቀስበት አካባቢ በርካታ የሚኒሻ አመራር እንዲሁም የሚኒሻ አባላት አመራሮችን በማስከዳት ወደ ፋኖ ኃይሎች እንዲቀላቀሉ ማድረግ ሲቻል በተለይ አቶ ብርሃኑ አሰፋ የቀበሌው ሊቀመንበር፣ ምክትል ሊቀመንበሩና የሚኒሻና ጠርናፊ የደህንነት ኃላፊውን ጨምሮ 13 የሚኒሻ አባላትን አስከድቶ መውሰድ መቻሉን አያይዘው ገልጸዋል። ይህን መረጃ ያስተላለፈው የአንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ አርበኛ ሀብታሙ የሱፍ ተናግረዋል። በሌላ ዜና የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ግዙፉ ላስታ አሳምነው ኮር ስር የሚገኘው ዋግሹም አድማሱ ብርጌድ በዋግምራ ዞን መነሻውን አድርጎ ወደ ደሃና ወረዳ የመጣውን የዞኑ ሰላም አስከባሪ ሚኒሻ በሚል መጠሪያ የተሰጠው ኃይል በመምታት ወደ ነበረበት ተበትኖ እንዲመለስ ማድረግ መቻላቸውንና የዋግሹም አድማሱ ብርጌድ ፋኖች በሶስት ፓትሮሎች እና በአንድ አይሱዙ የመጣውን የሚኒሻ ኃይል ዋግምራ ዞን በሰቆጣ ከተማ አድርጎ ከደሃና ወረዳ ሚኒሻ ጋር በመቀናጀት ከሲልዳ ወደ ዳራ እና ከአርቢት ወደ ሲውራ በሁለት አቅጣጫ ስፍቶ የመጣውን ልዩ ቦታዋ ጊዜ አንገት በምትባል ቦታ ላይ ደፈጣ በመያዝ በትናንትናው ዕለት ሐምሌ 29 2017 ዓ.ም ለአራት ተከታታይ ሰዓት በወሰዱት የማጥቃት እንቅስቃሴ በርካታ የሚኒሻ አባላትን መደምሰስ መቻላቸውን አስታውቀዋል። በዚህ አውደ ውጊያ የደረሰ ኪሳራ ከፍተኛ መሆኑንም አያይዘው ገልጸዋል። እንዲሁም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በዛሬው ዕለት የሻምበል መሪውንና ድሽቃ ተኳሽን ጨምሮ ከ18 በላይ የአገዛዙ ሰራዊት ሲደመሰስ 36ቱን ማቁሰል ችለዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የሜጀር ጄኔራል ውባንተ አባተ ክፍለ ጦር ሊያጠቃ የመጣውን የአገዛዙን ጦር በመደምሰስ በወሰደው የመልሶ ማጥቃት በሰሜን ወሎ ዞን መቄት ወረዳ በፋኖ ቁጥጥር ስር ያሉትን ጫት ውሃ፣ አግሪትና ደብረ ዘቢጥና አካባቢውን ነፃ አውጣ ተብሎ በአለቆቹ ትዕዛዝ የተላከው ከፍተኛ ቁጥር ያለው የአድማ ብተና ኃይል ውስጥ ሻምበል መሪውን ጨምሮ ድሽቃ ተኳሹን በድምሩ 18ቱን በመደምሰስ 36ቱን ማቁሰል የቻሉና የተረፈው ኃይል አስክሬኑንና ቁስለኛውን ሳያነሳ ተበትኖ ወደ መጣበት ሸሽቷል ተብሏል። 16 ክላሽንኮቭና በበርካታ ሺዎች የሚቆጠሩ ተተኳሾችን መማረክ መቻሉን አስታውቋል። ይህን ታላቅ ድል የፈጸመው ሜጀር ጀነራል ውባንተ አባተ ክፍለ ጦር ሲሆን ክፍለ ጦሩ የመመከትና መልሶ የማጥቃት ብቁ ቁመና ላይ እንደሚገኝ የክፍለ ጦሩ ዋና አዛዥ አርበኛ ኮማንዶ ፍቅሩ ጎበዜ ገልጸዋል። በሌላ ዜና በሰሜን ሸዋ የነበልባል ክፍለ ጦር በአዲስ ከተመሰረተ ወዲህ በጨሌ የተመደበው ኃይል በተለይ አበባው ብርጌድ በጨሌ ያገዛዙ መቶ አለቃ አዛዥ ጨምሮ በርካታ አመራሮች በጨሌ መሽጎ የነበረውን ኃይል ወደ ድሬና አዳማ ገዛ ልከው ዘና ብለው በጨሌ ቀበሌ ግቢ ሲዝናኑ የነበሩ ወታደራዊ አመራሮች ላይ እርምጃ ተወስዶባቸዋል። በነበልባል ክፍለ ጦር ስር የምትገኘው የመቶ አለቃ አበባው ብርጌድ ስናይፐር ተኳሽ በአገዛዙ አመራሮች ላይ የፈጸመው ጀብዶ በታሪክ ተመዝግቧል ብለዋል። በዚህ ቀጠና በአረርቲ በሞጆና አዳማ አቅራቢያዎች በተለይ ደግሞ በምንጃር ሸንኮራ ቀጠና በዚህ ወር በቀን 15 እና በቀን 22 በተደረገው ውጊያ በርካታ የመከላከያና የኦሮሞ ልዩ ኃይል አባላትን መደምሰስ መቻላቸውን እና በርካታ የጦር መሳሪያ መማረካቸውን አስታውቀዋል። ይህ በእንዲህ እንዳለ የጀነራል መሐመድ ተሰማ የምስራቅ እዝ ዋና አዛዥ የሆነው የጀነራል መሐመድ ተሰማ 46 የሚደርሱ የሰራዊቱ አባላት በጎጃም በጅምላ መቀበራቸውን ዛሬ ሐምሌ 30 2017 ዓ.ም በአካባቢው የሚገኙ ለአንከር ሚዲያ የላኩ ምንጮቻችን ጠቅሰዋል። የምስራቅ እዝ 32ኛ ክፍለ ጦር በደብረ ወርቅና በአካባቢው ለመንቀሳቀስ ተቀይራ በመጣች በቀናት ጊዜ ውስጥ በሶማ ብርጌድ በተደጋጋሚ በደረሰበት ጥቃት ከ4 በላይ የጦር መኮንኖች ሲደመሰሱ በርካታ የሰራዊቱ አባላት በፈለገ ብርሃን፣ ቁይ፣ ደብረ ወርቅ ከተማ በተደረገ አውደ ውጊያ መገደላቸው ታውቋል። ከቀናት በፊት መጣያ ላይ በተደረገ አውደ ውጊያ ሶማ ብርጌድ 19 ክላሽ በመማረክ ድል ሲቀዳጅ 46 የአብይ አህመድ ሰራዊት ተደምስሷል። በ32ኛ ክፍለ ጦር አዛዥ ትዕዛዝ በጅምላ መቃብር መቀበራቸው ተረጋግጧል። በዚህም መሰረት በደብረ ወርቅ አቡነ ዘብራብሩክ ቤተክርስቲያን አካባቢ ከተቀበሩ 46 የመሐመድ ተሰማ ሰራዊት መሆናቸው ታውቋል። በጠዋቱ በጀመረው አውደ ውጊያ 3 ጠንካራ ምሽጎችን የደረመሰው ሶማ ብርጌድ መጣያ ከተማን በመቆጣጠር ነፃ ማውጣቱንና 22 ሚኒሻዎችም አብረው መገደላቸውን አስታውቀዋል።
በኦሮሚያ ክልል ስርዓት አልበኝነት እየተስፋፋ መምጣቱ በዓለም አቀፍ ተቋማት ጭምርም እየተገለጸ በሚገኝበት በዚህን ወቅት ግድያው፣ አፈናው፣ ዘረፋው ከምንጊዜውም በላይ እየከፋ መሆኑ ተመለከተ። በአንድ ሳምንት ውስጥ ለሁለተኛ ጊዜ በተመሳሳይ ቦታ የመንገደኞች ማመላለሻ አውቶቡስ ከነተሳፋሪዎቹ በታጣቂዎች መወሰዱ ታውቋል። በአርሲ በተለያዩ አካባቢዎች በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችና አገልጋዮች ላይ ግድያውና ማፈናቀሉ ተጠናክሮ መቀጠሉን የደረሰን መረጃ ያመለክታል። በበርካታ የኦሮሚያ ከተሞች ማንነትን መሰረት ያደረገ የቤትና የይዞታ ነጠቃ፣ ከፍተኛ የግብር ተመን መቆለል፣ ግድያና አፈና መስፋፋቱን ከየአካባቢዎቹ የሚወጡ መረጃዎች ያመለክታሉ። ከሶማሌ ክልል ጋር የተፈጠረው ፍጥጫ ወደ ግጭት የመለወጡ አዝማሚያ እየጨመረ መምጣቱን የሚገልጹት የፖለቲካ ታዛቢዎች የኦሮሚያ ክልል ኩታ ገጠም ከሆኑ አብዛኞቹ ክልሎች ጋር ደም አፋሳሽ ግጭት ውስጥ መግባቱም ተመልክቷል። ሰሞኑንም የኦሮሚያ ክልል ከሲዳማ ጋር በሚዋሰንባቸው አካባቢዎች በተፈጠረ ግጭት ሁለት ሰዎች መገደላቸው ታውቋል። በሌላ በኩል የኦሮሞ ነጻነት ሰራዊት እንደ አውሮፓውያን አቆጣጠር ሐምሌ 4 እስከ ሐምሌ 31 2025 ዓ.ም 35 ውጊያዎች መደረጋቸውን አስታውቋል። 9ኙ ከፍተኛ ውጊያዎች የተካሄዱት ምዕራባዊ ዞኖች እንደሆነ ገልጿል። 11 በምስራቃዊ ዞኖች ሸገር ከተማን ጨምሮ መካሄዳቸውን የገለጸ ሲሆን ከ279 በላይ የአብይ አህመድ ወታደሮች መገደላቸውን ገልጿል። 276 ቆስሏል። በርካታ የጦር መሳሪያዎችን በቁጥጥር ስር ማድረጉን ነው የኦሮሞ ነጻነት ሰራዊት ያስታወቀው። በኦሮሚያ ክልል የስርዓት አልበኝነቱ በተለያየ አካባቢዎች መቀጠሉን በተመለከተ በቅርቡ የዓለም አቀፉ ቀይ መስቀል ኮሚቴ ስጋቱን የገለጸ ሲሆን የኦሮሞ ብሔረሰብ ተወላጆችን ጨምሮ በክልሉ ያሉ ኢትዮጵያውያን ከፍተኛ ስቃይ ውስጥ እንደሚገኙ መግለጹ የሚታወስ ነው። በኦሮሚያ ክልል ስላለው ወቅታዊ የስርዓት አልበኝነት መረጃዎች በተመለከተ የዘውትር ተሳታፊያችን መስመር ላይ ይገኛል። እንግዲህ በኦሮሚያ ክልል ያለው ሁኔታ አማራ ብሔር ተወላጆች፣ የጉራጌ ብሔር ተወላጆች፣ የትግራይ ተወላጆች ከፍተኛ ችግር ውስጥ እንዳሉ ይነገራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ላይና አገልጋዮች ላይ ያነጣጠረ ጥቃት በየቦታው ይፈጸማል። የአብይ አህመድ አስተዳደር ስለነዚህ ጉዳዮች ምንም አይነት መረጃ አይሰጥም። አሁንም በየመገናኛ ብዙሃን የሚገለጸው ሌላ ነገር ነው። ኦሮሚያ ክልል ከየትኛውም ክልል በከፋ ሁኔታ ስርዓት አልበኝነቱ ተስፋፍቷል። ሰሞኑንም በዚህ ጉዳይ ላይ የተለያዩ መረጃዎችን ማቅረባችን የሚታወስ ነው። ምን አለ እስቲ ባለፉት 2 ቀናት የሰማናቸው መረጃዎች ምንድን ነው የሚያሳዩት?
በእቅድና በስትራቴጂ ነው እኮ ኦሮሚያ ክልል ላይ በተለይ ደግሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን እና ካህናት በራሷ በቤተክርስቲያኗ ቅጥር ግቢ ውስጥ የሚኖሩ መነኮሳትን ጭምር በተለያየ አቅጣጫ እኮ እየፈጃቸው ነው። የዛሬ 2 ዓመት ምንድን ነው ያለው? በብልጽግና ፓርቲ የፖለቲካ መወያያ ሰነድ ላይ በኢትዮጵያ ወደኋላ እንድንቀር ያደረገችን አንደኛዋ ለእድገት ጸር የሆነችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ብሎ እኮ ፈርጆ በሰነድ የተገኘበት ሁኔታ ነው የነበረው። ያንን ሰነድ ነው አሁን በአርሲ አካባቢ፣ በሸዋ፣ በአዳማ ናዝሬት አካባቢ፣ በሞጆ አካባቢ ባሉ ገዳማት ላይ ግፍ እየፈጸሙ ያሉት የመንግስት ኃይሎች ናቸው። የመንግስት ታጣቂዎች ናቸው። ኮሬ ነገኛዎች ናቸው። ምናልባትም ከኦሮሚያ ክልልና የፌዴራል መንግስቱ በጋራ በመሆን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ሙሉ በሙሉ ከአካባቢው ለማጽዳት በተለይ ክርስትና እምነት ተከታዮችን በዋናነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን በተለይ ከምስራቅ አርሲ ሙሉ በሙሉ ለማጥፋት ነው እንቅስቃሴ እየተደረገ ያለው። የኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ ምንም እንዳትናገር የሆነችበት ምክንያት ምን እንደሆነ ባናውቀውም ግን በየዕለቱ ነው ይህ ድርጊት የሚፈጸመው። ሆን ተብሎ የቤተክርስቲያን ምዕመና አባቶች ሲገደሉ እረኛውን ስትመታው መንጋው ይበተናል የሚለውን የመጽሐፍ ቅዱስ ጥቅስ በመውሰድ መጀመሪያ ያደረጉት ነገር ምንድን ነው? የሃይማኖት አባቶችን፣ የቤተክርስቲያን ቀሳውስትን በዛ አካባቢ በመጀመሪያ ነው የረሸኗቸው፣ የገደሏቸው። አገዳደላቸውም ራሱ ሌላው እንዲፈራና ለቆ እንዲሄድ ነበር። ስለዚህ በስትራቴጂ ነው እንቅስቃሴ እያደረገ ያለው። ትናንትናም ያየነው ነገር ይሄን ነው። በተለይ በዋናነት በአዳማ ከተማ በብልጽግና ፓርቲ በኮሪደር ልማት ላይ ወይንም በስብሰባ ላይ ውይይት በሚደረግበት ሰዓት የወረዳ አመራሮች ላይ አንዳች ጥያቄ ያነሱ ወጣቶች፣ በተለይ አማራ ከሆኑ፣ ቤታችን አጥራችን ለምን ይፈርሳል? ይሄ በካርታ የተሰጠን ነው፣ የሚፈርስብን ከሆነ ደግሞ ትክ ይሰጠን ይገባል የሚሉ ጥያቄዎችን ወይም በወረዳ አመራሮች ላይ ማንጓጠጥና ዘለፋ ፈጽመዋል ያላቸውን የአማራ ተወላጆችን አዳማ ከተማ እያወጡ መግደል ከጀመሩ እኮ በርካታ ጊዜያት ሆኗቸዋል። ዛሬ ያደረጉት በአዳማ ከተማ ሁለት ወንድማማቾችን በአደባባይ አርደው አስፋልት ላይ ጥለዋቸው የሄዱት። በዚህ ሳምንት ብቻ እንኳን በርካታ የአማራ ተወላጆች በታጣቂዎች ታግተው የተወሰዱ ሲሆን የተወሰኑት ደግሞ ታግተው ደብዛቸው እንደጠፋ ነው መረጃዎች የሚያመለክቱት። በዛሬው ዕለት ደግሞ በኮሸሬ ቀበሌ የአንድ ምዕመን ቤት አቃጥለው ቤቱ ውስጥ የነበሩ ሰዎች ከሳት ወጥተው ቢሄዱም በጥይት እየመቱ እያባረሯቸው እንደነበርና በዛ አካባቢ በዚህ በኮሸሬ ቀበሌ ላይ አተር ሲወቁ የነበሩ ሁለት ወንዶችና አንድ ሴትን አፍነው ወስደዋቸዋል። ከዚህ በፊት እንደተለመደው በርካታ ጊዜ አፍነው ከወሰዱ በኋላ ለእያንዳንዱ ግለሰብ 1.2 ሚሊዮን ብር፣ 1 ሚሊዮን ብር፣ 1.5 ሚሊዮን ብር እየተቀበሉ ገንዘቡን አዋጠው እርሻቸውን አከራይተው ከብቶቻቸውን የእርሻ በሬዎቻቸውን ሽጠው የከፈሉ ቤተሰቦቻቸው፣ ልጆቻቸው፣ ወንድሞቻቸውን፣ አባቶቻቸውን ሳያዩ እዛው ላይ ገንዘቡን ከተቀበሉ በኋላ በርካታ ሰዎች ተረሽነዋል። ዛሬ የተደረገውም ይሄ ነው መሳይ። እንግዲህ በአጠቃላይ በተለይ በአቦምሳ፣ አርሲ ሮቤ፣ ሸርካ መንግስት የለም ማለት ይቻላል። ሙሉ በሙሉ በእነዚህ በጠቀስኩልህ ሶስት ቀበሌዎች ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመን በሙሉ ኮሬ ነገኛ በሚባል ታጣቂ ከአካባቢው እንዲሰደድ ተደርጓል። ይሄ ነገር እንግዲህ ሰበብ እየተሰጠው ያለው ከመንግስት ውጭ የሆኑ የኦሮሞ ነጻነት ሰራዊት ነው እንደዚህ የሚያደርግ ነው የሚለው። በእርግጥ የኦሮሞ ነጻነት ሰራዊት ይህን እንዳላደረገ መግለጫ እስካሁን ድረስ ባይሰጥም የአብዛኛው ሰው እምነት ግን በዛ አካባቢ ይህን ሴራ እየጠነሰሰ ያለው አካባቢው ላይ የኦርቶዶክስ ቤተክርስቲያን ተጽዕኖ ሙሉ በሙሉ ለማጥፋት የተፈለገና መንግስታዊ ድጋፍ የተደረገለት ነው የሚገኘው። መንግስት በዚህ ላይ እጁ አለበት ብለን ነው የምናምነው። በአንዳንድ አካባቢዎች ደግሞ መንግስት አቅሙ በመድከሙ የአካባቢው ታጣቂ ይሄንን ግፍ እየፈጸመ እንደሆነና እስላምና ክርስቲያን ወይም የሙስሊምና የክርስቲያን ወንድሞቻችን በመካከል ላይ ክፍተት ተፈጥሮ እርስ በርሳቸው እንዲዋጉ ለማድረግ ነው ጥረት እየተደረገ ያለው። እንግዲህ በጣም በተከታታይ ቀናቶች ቤቶች ተቃጥለዋል። አብያተ ክርስቲያናትም እንዲሁ ተቃጥለዋል። የሃይማኖት አባቶች በግፍ ተገድለዋል። ንብረቶች አጠቃላይ ዘረፋ ተፈጽሟል። እነዚህ ዘረፋዎች በጣም ዘግናኝ ናቸው። በተለይ ወልጠይ በምትባል ቀበሌ ላይ ደግሞ አባትና ልጅ ከነ ከብቶቻቸው ነው ይዘዋቸው የሄዱት። በተለይ በዚህ ቀበሌ የአማራና የኦርቶዶክስ ቤተክርስቲያን ምዕመናን በሙሉ ከአካባቢው እንዲወጡ የታጠቁ ኃይሎች ገብተው አባረዋቸዋል። ካባረሯቸው በኋላ ከብቶቻቸውን እና ቤት ንብረቶቻቸውን በመዝረፍ እህላቸውን ጭምር ሳይቀር በጋዣና በአህያ በመጫን እህሎቻቸውን ጭነው እንደወሰዱባቸውና ከፍተኛ ዘረፋ እየተፈጸመ እንደሆነና በዚህች አሁን በጠቀስኩልህ ወልጣይ በምትባለው ቀበሌ ላይ እስከ 5000 የሚደርሱ ምዕመናን የኦሮሞ ተወላጁ ነው ኦርቶዶክስ የሆኑ ሳይቀር ከዛ አካባቢ በታጣቂዎች እንደተባረሩና በአጠቃላይ ግን በአርሲ በተለይ በምስራቅ አርሲ በአማራ ተወላጅ ኦርቶዶክስ በሆኑ ደግሞ የኦሮሞና የአማራ ወይም የጉራጌ ተወላጆች ዘንድ ከፍተኛ በደልና ማሳደድ እየተፈጸመባቸው እንደሆነና በአጠቃላይ ቦታውን ለቀው በጫካ ውስጥ እንደሚያድሩ ነው የደረሰኝ መረጃ የሚያመላክተው መሳይ።
ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል አብራችሁን ስለቆያችሁ ምስጋናችን እናቀርባለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።